السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ኮቻ ቻናል ተከታዮች እንዴት ናችሁ? ሰላም ናችሁ? ሁላችሁንም ሰላም ብያለሁኝ። ዛሬ እንግዲህ እንደተለመደው መጥቼላችኋለሁ ውዶቼ። Like፣ share፣ subscribe እያደረጋችሁ ለምታበረታቱን ከልብ እናመሰግናለን። ዛሬ አዲስ እንግዳ ይዤላችሁ መጥቻለሁ። ከባሌ ጋር ነው የመጣሁት። ባልሽ የለም እንዴ ምናምን እያሉ የጠየቁኝ ልጆች አሉና ለዛም ነው ዛሬ ይዤ የመጣሁት እና ውዶቼ ዛሬ ይዤ መጥቻለሁኝ። ብዙ comment ኦች ላይ ባልሽ የለም እንዴ ምናምን ላላችሁኝ ያው ስለማይመቻችልን ነው። ብዙ ጊዜ እኔ ቤት ውስጥ ሴት ልጅ ያው ታውቃላችሁ ቤት ውስጥ በምትሆንበት ሰዓት ወንድ ደግሞ ወደ ውጭ ስራ ስለሚኖር ወደዛ ስለሚሄድ ነው እንጂ ስለማንገጣጠም ነው። ለዛ ነው ቪዲዮ አንድ ላይ ያልገባ ነው። ዛሬ አንድ ላይ መጥተናል ማለት ነው። የተለያዩ ጥያቄዎች ለጠየቃችሁ ልጆች ለሁላችሁም መልስ ይሆናል ብዬ አስባለሁኝ። እንዲሁም ደግሞ ብዙ ልጆች በተለይ ትናንት በለቀኩት ቪዲዮ አንዳንድ ጥያቄዎች የጠየቃችሁ ልጆች አላችሁ ማለት ነው። ስለሱም አንዳንድ ነገሮች ይነግራችኋል። በእርግጥ የተጣራ አጣርቶም ባይሆንም ግን ስላለው ነገር ቆየት ስላለውም ቢሆንም በተለይ ስለ ቦታ ቤት ስንት ወሰደ፣ ኮርኒሱ ስንት ነው ወሰደው፣ የጅብሰን ነው ወይ ወይስ ፕላስቲክ ነው? እንደገና ደግሞ ቤትሽ ደግሞ የጭቃ ነው የእንጨት ነው ወይስ ስንት ነው ላላችሁኝ፣ ብሎኬት ነው ላላችሁኝ ይዘንላችሁ ቀርበናል መልስ ማለት ነው ውዶቼ። እንግዲህ ቤታችን እንደነገርኳችሁ የእንጨት ነው፣ ብሎኬት ነው አላልኩም። ምናልባት የማዳመጥ ወይም የማለፍ ችግር ሊሆን ይችላል እንጂ የእንጨት ነው። ሲጀምር ደግሞ የብሎኬት እኮ ያስታውቃችኋል ቪዲዮ ላይ ራሱ ይሄ የእንጨት ነው ማለት ነው። ያው ነው፣ ምንም ወጪው ስታስቡት ከብሎኬቱ ጋር ምንም ያን ያክል ርቀት አይኖረውም። ያው ነው ማለት ነው ውዶቼ። እንጨት በጣም ውድ ነው። አንዲት ማገር ወይም አንድ እንጨት ለመግዛት ሰማይና ምድር ነው። 200 ብር መቶ ምናምን ብር ነው የሚሸጠው ማለት ነው። ስለዚህ ያው ነው ዋጋውን ስታስቡት ልዩነት የለውም ከብሎኬቱ ቤት ጋር ማለት ነው። እንዲሁም ደግሞ ቦታ ብዙዎቻችሁ አብዛኛዎቻችሁ ፈልጉልን እንፈልጋለን ህጋዊ የሆነ እስኪ እንዴት ነው ኮምቦልቻ እንፈልጋለን ምናምን ላላችሁኝ ስላለው ነገሮች አብዛኛዎቹ ልጆች እንደውም በውስጥ ቁጥር ጠይቃችሁኝ የሰጠኋችሁም ልጆች አላችሁ። ማለት በውስጥ ስላችሁ እንትን ላይ comment ላይ ጠይቃችሁኝ ቁጥር የሰጠኋችሁ ልጆች አላችሁ ማለት ነው። ስለዛ ስለ ቦታ ስላለው ነገር እስኪ ጠይቀዋለሁኝ ለእናንተ ማብራሪያ ይሰጣችኋል ማለት ነው። አብዲ አሰላሙ አለይኩም በላችሁና እንግዲህ ቻናላችንን share ም subscribe እያደረጉ እንዲያበረታቱን እስኪ በመጀመሪያ ሰላም ታቅርብላችሁ ትነግራችኋል።
ሰላሙ አለይኩም ወረህመቱላህ ወበረካቱሁ። እንዴት ናችሁ? ውድና የተከበራችሁ የቻናላችን ተከታዮች፣ እኔ ሁል ጊዜ አሁን አልገኝም። እናትና ልጅ ብቻ ናቸው ቤት ውስጥ የሚውሉት። እኔም አንዳንድ ጊዜ የእንጀራ ጉዳይ ስለሆነ ቤት አልውልም ማለት ነው። ፋጥሚ ደግሞ
ያው ቤት ስለምውል ስለሆንኩኝ ያው ብዙ ጊዜ እኔ ነኝ ቪዲዮ የምሰራ ማለት ነው ውዶቼ።
የቤት እመቤት ስለሆኑ
አብዲ ብዙ ልጆች አሁን ጥያቄ ይጠይቁኛል ስለ ቦታ ኮምቦልቻ እንዴት ነው ቦታ ህጋዊ ቦታ ይገኛል ወይ እንዴ እስከ ስንት ይገኛል ይላሉ። እና እስኪ ለዛ የምታውቀው ካለ ሰሞኑን ያው ምናልባት ስትወጣ እንትን ብለህ ከሆነ እስኪ ያለውን ነገር ማብራሪያ ስጣቸው።
ያው ቦታ አለ። ስለ ቦታ ጉዳይ ደግሞ አሁን ህገወጥና ህጋዊ የሚባለው ልዩነት ይኖረዋል። አሁን በዚህ በእኛ በምንኖርበት ምስረታ በተባለው ላይ ደግሞ ያው እንዲያቅምም ቢባልም አሁን ወቅታችን የተበላሸም ጊዜ ስለሆነ አሁን ያን ያክል ህገወጥ ላይ እንቅስቃሴ የለም። በአሁኑ ጊዜ ላይ ማለት ነው። ካርታና ፕላን ላይ ያለው ደግሞ አሁን ደግሞ አዲስ ላይ ባለው አየር መገዛት የያዘው አሰናገር ይባላል። አሁን አዲስ ምሪት የተመራ አለ ማለት ነው። በሙጢ ቆሎ አሻጋሪ ወደዚህ አሳናገር ይባላል። ከ600 እስከ 1 ነጥብ ድረስ አለ እዛ ቦታ ላይ ማለት ነው።
ስንት ካሬ ነው ማለት ነው?
150 ካሬ።
150 ካሬ እስከ ከ500,000 እስከ አንድ ነጥብ አዲስ የተመራ
እስከ 1 ነጥብ ድረስ። ያው ልዩነቱ አሁን ቦታ ቦታ ይወስነዋል። 1 ነጥብ የሚባለው ቀጥታ መንገድ ዳር አለ፣ ቦታ አለው፣ ውሳኔ የራሱ የሆነ ቦታ አለው ማለት ነው።
ያለበት
ህገ ወጥ ደግሞ አሁን ህገ ወጥ ያን ያክል ላይ እንቅስቃሴ የለም። አሁን ለራሱ ህገ ወጥ ተባለ በእኛ አካባቢ ከባለ ቢያንስ 1.5 ድረስ ይሸጣል። አሁን በዚህ አካባቢ ማለት ነው።
በዚህ በእኛ አካባቢ በ150 ካሬ ነው 200 ካሬ 200 ካሬ።
በ200 ካሬ። አዎ፣ 150 ካሬ ያው ራሱን እየጠበቀ እስኪሆን ድረስ ነው እንጂ ያን ያህል 150 ካሬ ላይ አሁን አየር ላይ ያን ያክል ነው ብዬ አላስብም ማለት ነው።
አዎ ብዙ ልጆች ምክንያቱም ብዙ comment ላይ ስላየሁ ነው ኮምቦልቻ እስኪ ከሆንሽ ቦታ ህጋዊ ቦታ እይልን ጠይቂልን ያሉ ልጆች ስላሉ ለእነሱ ማብራሪያ እንዲሆን ነው። ዞሮ አሁን አንድ በ150 ሳይሆን 200 ካሬ እዚሁ አካባቢ እስከ 1 ነጥብ ይገኛል ነው የምትለው።
አዎ ይገኛል።
ይሄ ማለት እኛ ያለንበት ሚጃ ኮምቦልቻ ሚጃን አለፍ ብለን መናፈሻ የሚባለው መናፈሻ በላይ ነው ያለነው እኛ ማለት ነው። ከመንገድ በላይ ነው ያለነው። እንግዲህ አሁን ባለው ገበያ ነው እየነገርካቸው ያለው፣ 200 ካሬው እስከ 1 ነጥብ ይገኛል ነው የሚላችሁ ውዶች። ይሄ መግዛት የምትፈልጉ ካላችሁ።
በተለይ ደግሞ በተለይ እንደራሴ ምርጫ በቃ እንደራሴ እኔ ብገዛ ብዬ እንደማስበው ቢሆን አሁን አዲሱ ምሪት ላይ ካርታና ፕላን የሚሰጠው ላይ እዛ ላይ ብትሳተፉ ደስ ይለኛል። እንደራሴ ማለት ነው።
የት ነው አዲስ
እዛ ላይ ሰናጋ የተሰጠው አዲሱ ምሪት ላይ ማለት ነው።
በሙቲ ቆሎ
ሙቲ ቆሎ አሻጋሪ እዛ ላይ ብትሰማሩ አሁን አልገዛችሁ ልጆች ቢያንስ አሁን በአንድ ነጥብ ብትገዙ በአሁን ካርታና ፕላን ያለው ለእናንተ ትልቅ ነገር ነው። ምክንያቱም አሁን ህገወጥ ላይ ገዝተሽው ዛሬ እንዲሆነ ነገ እንዲሆነ ከማለት አሁን ግን በ800,000 ብር በአንድ ነጥብ ብትገዙ የተሻለ አማራጭ ይመስለኛል። አሁን እንደራሴ ማለት ነው።
እሺ አሁን ደግሞ የምጠይቅህ አብዲ ማለት ስለ ኮርኒስና ስለ በር ስለ መስታወት እኛ ባሰራንበት ጊዜ አሁንና እኛ ያሰራንበት ጊዜ አንድ አይደለም። በእርግጥ በዛን ሰዓትም ትንሽ ምንዛሬው ርካሽ ቢሆንም አሰራሩ እንትኑም ደግሞ ወጩም በዛው ልክ ነው። አሁን ደግሞ ዶላሩ ምንዛሬውን ቢጨምርም እዛ ያለው ወጪ ደግሞ በዛው ልክ ነው የጨመረው። እና አሁን ኮርኒስ እኛ ባሰራንበት ጊዜ ስንት ነበር የተሰራው?
የዛኔ እኛ ያሰራነው ቢያንስ ሁሉንም እስከ ማቴሪያል እስከ እጅ ምናምን የዛን ሰዓትም 120,000 ብር ፈጅቶብኛል። እስከ እጃቸው እስከ ወጪው እስከ ማንኛውም እና ኮርኒስ ላይ ነበር ያቆምነው። ሰብሪና አብዱም እየረበሸች ስለሆነ ለዛ ነው ወጣ ገባ የምንለው። በአሁኑ ሰዓት ላይ ቢያንስ አሁን የዛን ሰዓት እኛ የ88 ቆርቆሮ 120,000 ብር ፈጅቶብኛል ማለት ነው። ኮርኒሱ ብቻ። በተለይ ደግሞ የዛን ሰዓት ሁለት አሁን ቢያንስ 3 አመት ሊጠጋው ነው ማለት ነው። ከ3 አመት በፊት ነው። አሁን ላይ ግን ደግሞ ትንሽ ወይም ሊቀንስም ይችላል ሊጨምርም ይችላል።
አይ ይጨምራል ነው የምለው እኔ አሁን ላይ።
ይጨምራል። አዎ አሁን ላይ ትንሽ ይጨምራል ማለት ነው።
የአሁኑን ዋጋ ስለማናውቀው ነው። እኛ ባሰራንበት ጊዜ ስንት ነው ያልከው?
አሁን 120,000 ብር።
120,000 ብር የ85 ቆርቆሮ ያው እንትኑ ስለሆነ የ85 በለው።
የ85 ነው 120,000 ብር አሁን ሰዓት ላይ ሊጨምርም ሊቀንስም ይችላል።
እስከ ውጩም እስከ ውስጡ ሁሉንም በአንድ ላይ 85 ቆርቆሮ እስከ በረንዳው 120,000 ብር ማለት ነው።
120,000 ብር
ከ2 ከ3 አመት በፊት።
በፊት ማለት ነው። ከዛ ወደዚህ ያለው ነገር ይጨምራል።
በሩስ?
በሩ ብረቱ ላሜራው የዛን ሰዓት 59,000 ብር ነው የፈጀብኝ።
ብረቱ ብቻ?
ብረቱ ብቻ ማለት ነው። ብረቱ ብቻ 59,000 ብር። መስተዋት እንደገና 21,000 ምናምን 21,000 አካባቢ በዛን ሰዓት ማለት ነው።
በዛን ሰዓት ማለት ነው።
አሁን ላይ አሁን መስተዋት ያን ያክል አሁን በካሬም ስለሆነ ያን ያክል አሁን ይጨምራል ብዬ አላስብም። መስተዋት ማለት ነው። አለበት ዋጋ ላይ ሆኖ ይጠብቃል ብዬ ነው የማስበው።
ትንሽ ብረቱ ነው የሚጨምረው።
ትንሽ ብረቱ ነው ዋጋው ትንሽ ካለ የሚለው እንጂ ያው ጠንከር ካላችሁ ወጠር ብላችሁ ተሰራችሁ።
እስኪ አሁን ምን ትላቸዋለህ? ማለት አሁን እነዚህ ልጆች አብዛኛዎቹ ምናልባት ለመስራት ያሰቡ ልጆች ይመስሉኛል የጠየቁኝና ምን ትላቸዋለህ? በአሁኑ ሰዓት ላይ ህጋዊ ከሆነ ነው እንጂ ህገ ወጥ ላይ እንደማይሰራ አሁን ሁላችንም እናውቃለን።
ህገ ወጥ ላይ አሁን ላይ በጣም የሚያስፈራ ነገር ነው። ገብቶሻል? መቶ መቶ ቢያንስ ደረታችንን ነፍተን የምንራመድበት ነገር አይደለም። አሁን ሰዓት ላይ ትንሽ ከበድ ይላል። እንደኔ ቦታም ካላችሁ አሁን ህገወጥ ቦታ እኔም ለራሱ አሁን ህገወጥ ቦታ አለኝ የራሴ ማለት ነው። ግን ምንም መሸጥ መለወጥ አልተቻለም አሁን አየሩ የሞተ ስለሆነ ማለት ነው። ግን እንደዛ አሁን ምሪት መንግስት ስለጀመረ በአርሶ አደር ልጅ በመሬት ደብተር እንደዚህ ባረባ መሬታችሁ የሄደባችሁ ባረባ ገንዘብ ምናምን እንደሱ ነው አሁን እያጠናከረ ምሪት እየመራ ይገኛል ማለት ነው። እዛ ቦታ ላይ ግን ብዙ ሰው ሻጭ ስለሆነ ብትሳተፉ ሰው በሰው እንትን እያላችሁ እንደዚህ አይነቱን አዲስ የሚመራው ላይ ብትገዙ ብትሳተፉ የተሻለ ይመስላል እንደኔ ሀሳብ ማለት ነው።
አዲስ የሚመራው ላይ ማለት ነው። ሁላቸውም ኮምቦልቻ ላይ ያለ ወይም ኮምቦልቻ መግዛት የሚፈልግ ሰው ከሌላ ቦታ እዚህ መሳተፍ ይችላል።
ኮምቦልቻ ላይ ያሉት ማለት ነው። ትችላለህ ትችላለህ። ሰው ካለ በውክልና መግዛት ማስፈጸም ትችላለህ።
ስለዚህ ውዶቼ እንግዲህ እንደሰማችሁት ያው የአሁን ዋጋና የበፊት ዋጋ አንድ ላይሆን ይችላል። በመቀጠል ደግሞ ያው ህገ ወጥ ላይ መስራት እንዲቆመ ሁላችሁም ታውቃላችሁ ማለት ነው። ከቻላችሁ ህጋዊ መግዛት፣ ካልሆነ ደግሞ አዲስ የሚመራው ላይ መሳተፍ፣ እዚህ ውክልና ሰው ወኪል የሚሆን ካላቸው ውክልና እንትን እያሉ መሳተፍ አይደል የምትለው አሁን የሚመራው ላይ።
የሚመራው ላይ ቢሳተፉ እንደራሴ ይመስለኛል ማለት ነው። ምክንያቱም አሁን የህገ ወጥ ቢባልም ባረባ ዋጋ አሁን እርግጠኛ ነኝ ገዥ ከመጣ ባረባ ዋጋ ሁሉም ሰው ሻጭ ነው። ምክንያቱም ወቅቱ እያስፈራ ስለመጣ ማለት ነው። ያን ያክል በጣም ነው ትንሽ የከበደው መንግስት አሁን እንትን እያለ ያለው ህገወጥ እንቅስቃሴ ነው። ያንን ለማቋረጥ ነው አሁን ጥረት የያዘው ማለት ነው። አሁን ግን በዚህ ባሳና ሀገር የሚባለው ላይ በሁሉም ቦታ ላይ እዛ አይነት ላይ ሰው ካላችሁ ብትሳተፉ፣ ኮምቦልቻ ልጆች፣ በተለይ ኮምቦልቻ ውስጥ ያላችሁ ልጆች፣ እስከ ደሴ ያላችሁ ልጆች እንደዚህ አይነት ውስጥ ምክንያቱም በየክልሉ አካባቢ ስለሆነ መመራት የያዘ ሁሉም በየክልላችሁ ተሳትፏል። እዛ ላይ ብትሳተፉ ሰው በሰው እንደዚህ እንደዚህ እያላችሁ እያማከራችሁ እየጠየቃችሁ ሰው በሰው አንድ ነገር መስራትና ማግኘት የምትችሉት ማለት ነው። እንደዚህ አይነት ነገር ብትጠቀሙ የሚባል ሀሳብ አለኝ እንደራሴ ማለት ነው።
ውዶች እንግዲህ እንደሰማችሁት ነው። ያን ያክል ብዙም አሁን ስላለው ማለት ስለ ቤት መስሪያ ዋጋዎች ስላላወቅን ነው። ስለ ቦታዎች እንደነገራችሁ ነው። ሁላችሁም ለሀገራችሁ ያብቃችሁ። እዛው ናችሁ እንደሰማችሁት ወኪል የሚሆናችሁ ካላችሁ አዲስ በሚመራው ወጣ ያለ ቢሆንም ያው ግን አሁን ላይ ከተማ እየሆነ ስለሆነ መሳተፍ ይቻላል። አይ ህጋዊ የሆነ ደግሞ ቦታ ፈልጉልን ካላችሁ የምትፈልጉ ልጆች አብዛኛውን ስለጠይቃችሁኝ ነው። ህጋዊ የሆነ ቦታ ኢንሻአላህ ከፈለጋችሁ ኑ ቶሎ ያገናኛችኋል። መግዛት ከፈለጋችሁ ያጋዛላችኋል ማለት ነው ውዶቼ። እንዲሁም ደግሞ አብዲ ህጋዊ አሁን የሆነ የሚፈልጉ ልጆች ካሉ የምታውቀው ቦታ አለ?
ህጋዊ ካለ ያናግሩን። በዋትስአፕ በዚህ ቁጥራችን ይግቡ ማናገር ይችላሉ።
በቃ ቁጥር
የምትፈልጉ ካላችሁ ቁጥራችሁን ከላይ ከታች እንጽፍላችኋለን። ፈላጊ ካላችሁ በዙ ታናግሩናላችሁ ማለት ነው። አለ የምትፈልጉ ካላችሁ።
ህጋዊ የምትፈልጉ ካላችሁ አለ እያላችሁ ነው ውዶቼ። በሌላ ቪዲዮ እስከምንገናኝ ድረስ ዛሬ ማማ እየረበሸችኝ ወይም ሰብሪና አብዱ እየረበሸችኝ እምቢ ብላ ቪዲዮ ልንሰራ እንዳሰብን በጣም እንትን ብለን ሰዓቱም ሲመሽ ወደ ቤት ገብተን ያለ ነው። መጀመሪያ ላይ እንዳያችሁት ውጭ ነበር። በጣም እየተቆራረጠ ነበረ ቪዲዮአችን። ምክንያቱም ማማም እያለቀሰች ስለነበረ አዛንም እያለ መቅሪብ ስለደረሰብን ለዛ ለዛ ነው። ሌላ ነገሮችን ብዙ ነገሮችን ማብራሪያ ይዘንላችሁ እንመጣለን። እስከዛ ድረስ ምን እንበላቸው፣ እንሰናበታቸው።
አዎ፣ በዚህ ላይ ደግሞ በነገራችን ላይ አንደኛ እኔ ቪዲዮ ላይ ቢያንስ አዲስ ነኝ፣ ወጥቼ አላውቅም። ትንሽ ብዙ ነገር ስህተት ሊኖር ይችላል።
አይ ጎበዝ ነህ ግን።
ያው ተስህተታችን እንታረማለን።
ኧረ ደህና ነህ። አዎ ስህተት ካለ ሁሉም እኮ ነው፣ አንተ ብቻ አይደለም።
አዎ። እና ፍርሃት ፍርሃት እያለኝ ነው ራሱ እዚህ ቦታ ላይ ስቀርብ ማለት ነው የመጀመሪያ ስለሆነብኝ።
ወላሂ ግን ሁሉም ሰው ባልሽ ጋር ለምን አትመጭም ባልሽ ምናምን የሚሉ ልጆች አሉና አብዛኛዎቹ አርፋችሁ አታውም እንዴ ይላሉ። ብዙዎቹ ደግሞ ለምን ባልሽ ጋር አትመጭም? በእርግጥ እውነታቸውን ነው ማለት አሁን ብዙ ጊዜ ጥንድ ሆነህ የምትሰራውና እንትን ሆነህ የምትሰራው አንድ አይደለም። ስለዛ ይመስለኛል እንደዛ የሚሉ ለክፋት አይደለም። ይሄ ደግሞ አዲስ social media ያን ያክል ብዙ ወጥቶ ስለማያውቅ ለዛ ነው። ኢንሻአላህ ከአሁን በኋላ እንግዲህ ከኛ ጋር ነህ አብረን ከእነሱ ጋር አዎ ብዙ ነገሮችን
ኢንሻአላህ አሁን በኋላማ እንግዲህ ኢንሻአላህ ከእነሱ ጋር እየተላመድኩም ብዙ ነገሮች እየለመድን ኢንሻአላህ አብረን ብዙ ቦታ ልንራመድ እንችላለን።
አዎ ለእነሱም ያስተምራል የምንለውን የሚጠቅመውን ነገር እናስተላልፍ።
የምትፈልጉት ነገር ካለ ደግሞ በተለይ በኮምቦልቻ ላይ ካላችሁ ልጆች የምትፈልጉትን ነገር ያው ብታማክሩን ነው ደስ ይለናል ማለት ነው።
ኢንሻአላህ በቃ ውዶቼ ዛሬ በዚሁ እንሰናባታችኋለን። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ። በያላችሁበት አላህ ይጠብቃችሁ።